የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ኃላፊ አቶ ተስፋዬ ይገዙም በክልሉ ለበርካታ ዜጎች የስራ ዕድል መፈጠሩን ተናግረው አቅምን አሟጦ ከመጠቀም አንጻር መስራት ያሻል ብለዋል።
አቅም ከአሰራር ስርዓት አንጻር፣ ከህግ ማዕቀፎች፣ ከአዋጅ፣ ክልሉ ሲመሰረት ከህገ መንግስት ጀምሮ በወጡ ህጎች እና እስከታች የአሰራር ማኑዋሎች ድረስ ይህን የሚደግፍ አቅም ተፈጥሯል ማለት ነው። የግንዛቤ ምን ላይ ነው ግንዛቤ የምናስጨምጠው? ስለ LMIS፣ ስለ ውጭ ሀገር ስራ ስምሪት ፋይዳ፣ ስለ ኢንተርፕራይዞች ምዝገባ ፋይዳ፣ ስለ ምርታማነትና የስራ ባህል dialogue ያለው ፋይዳ፣ አዲሱ እሳቤ ላይ በቴክኒክና ሙያ፣ በኢንተርፕራይዞች ስለ አዲሱ እሳቤ።
አቶ ተስፋዬ አክለው ምርታማነትና የስራ ባህል ላይ ትኩረት በመስጠት አቅምን መጠቀም እንደሚያስፈልግ አብራርተው አመራሩም ተግባራትን በቅንጅት መፈጸምና ማስፈጸም አለበት ሲሉ አሳስበዋል።
ሲመዘገብ ሂደት አለ። የሆነ ተስፋ ያደርጋል። ስልጠና ሲወስድ ስራ ይዛለሁ ይላል። ሲመዘን እንደዚህ ለምዘና ሲዘጋጅ ከዛ ሲጠባበቅ ውጭ ሊሄድ ዜጎችን ወደ ተስፋ track ማስገባት ማለት ነው።
አቶ ኬቦሌ የቢሮው ምክትል ኃላፊና የከተማ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ዘርፍ ኃላፊ ሲሆኑ በክልሉ የሚገኙ ማዕከላትን በማጠናከር ምቹ ሁኔታዎችን ለኢንተርፕራይዞች ከመፍጠር ባሻገር የውጭ ሀገር የስራ ስምሪት ላይ መስራት ይጠበቅብናል ብለዋል።
የውጭ ሀገር ስራ ስምሪት ፍላጎት ያለው ID፣ የ labor ID ይዞ TVET የሚሄደው ለዛ ነው። አሻራው ሙሉ ይሰጥና labor ID ይዞ ወደ TVET ይሄዳሉ። በስድስቱ TVET ፖሊ ኮሌጆች ላይ focal person ይሄን ኦንላይን የሚመዘግብ አንዳንድ ሰው አለ። ይሄን system ግን ለማጠናከር እናንተ ከኛ የሚጠበቀው፣ ስራ እድል ፈጠራ ቢሮ መምሪያ የሚጠበቀው ምንድን ነው? ማስታወቂያዎችን በየቦታው ማውጣት ነው፣ መቀስቀስ ነው፣ ማሳወቅ ነው። TVET ዎችም ደግሞ ከአንድ ማዕከል ባለሙያዎች ጋር አስተሳስሩ። TVET ኮሌጅ ይሄን ኦንላይን የሚመዘግበውን focal person ከኛ አንድ ማዕከል አስተባባሪ ጋር communication ሊኖር ይገባል።
የጎፋ ዞን ስራ ዕድል ፈጠራና ኢንተርፕራይዝ መምሪያ ኃላፊ አቶ መጎስ መኩሪያና የወላይታ ዞን ስራ ዕድል ፈጠራና ኢንተርፕራይዝ መምሪያ ምክትል ኃላፊና የከተማ ዘርፍ ኃላፊ ወይዘሮ ብሩክ ባልቻ የስራ ዕድል ፈጠራን ከዘመናዊ ቴክኖሎጂ ጋር የማስተሳሰር ስራ በዞናቸው እየተሰራ መሆኑን አስረድተዋል።
ወደ ውጭ ሀገር ሄዶ ስራ እድል የተመቻቸላቸውም ወደ 1036 የሚሆኑ በሀገር ደረጃ ላይ እነማን ናቸው፣ የማን ልጆች ናቸው፣ ከየት ሄዱ ናቸው የሚለውን መረጃም ጭምር ማግኘት የሚችልበት ሁኔታዎችም ጭምር መኖሩ እጅግ በጣም አስደሳች ስለሆኑ አሁንም እየተመዘገቡ ለስልጠና ወንድም ሴትም የተዘጋጁ አሉ።
ያለውን ችግር ከመቅረፍ አንጻር እጅግ በጣም ከፍተኛ የሆነ ፋይዳ ያለበት system ነው። System ኡ በራሱ እስከ 24 የሚሆኑ ጉዳዮችን በአንዴ ለመፈጸም እጅግ በጣም ወሳኝ የሆነ ነው።
ስልጠናው በውጭ ሀገራት የስራ ስምሪት፣ በስራ ገበያ መረጃ ስርዓትና በአንድ ማዕከል ለአገልግሎት አሰጣጥ ዙሪያ ነው የተሰጠው።